ኢትዮጵያ እናቶች በወሊድ ምክንያት ሕይወታቸውን ከሚያጡባቸው ሀገራት አንዷ መሆኗን የጤና ሚኒስቴር ገለጸ። በወሊድ ምክንያት የሚከሰተውን የእናቶችን ሞት ለመቀነስ ሁሉም ትብብር ሊያደርግ እንደሚገባም ሚኒስቴር መስሪያ ቤቱ አስታውቋል። ራሄል ተምሰው ተጨማሪ አላት።
የጥር ወር ጤናማ የእናቶች ወር ጥራቱን የጠበቀ የምጥና የወሊድ እንክብካቤ ለሁሉም እናት ለጤናማ እናትነት በሚል መሪ ቃል ታስቦ ይውላል። ጤና ሚኒስቴርም በ2017 ዓ.ም. የጤናማ እናትነት ወር ዝግጅትና አከባበር ዙሪያ መግለጫ ሰጥቷል። መግለጫውን የሰጡት ሚኒስትሯ ዶክተር መቅደስ ዳባ በወሊድ ምክንያት የሚሞቱ እናቶች ቁጥርን ለመቀነስ ትኩረት ተሰጥቶ የሚሰራበት ጉዳይ መሆኑን ጠቅሰው ወሩ በዓለም ለ38ኛ ጊዜ፣ በኢትዮጵያ ለ19ኛ ጊዜ በተለያዩ ማህበረሰብን የማስገንዘብ ስራዎችን በመስራት ታስቦ ይውላል ብለዋል።
ኢትዮጵያ እንግዲህ ስናቅ የእናቶች ጤና፣ የህጻናት ጤና፣ በተለይ ደግሞ የእናቶችና የህጻናት ህመምና ሞት መጠን ከፍተኛ ቁጥር ከነበረባቸው አገራት ውስጥ እንደሆነች፣ አሁንም ደግሞ አህጉራችን በእናቶችና በህጻናት ጤና ላይ ብዙ ስራ ከሚጠበቅባቸው አህጉር ውስጥ እንደሆነች ሁላችንም እናውቃለን። በ2020 እንግዲህ በተለይ የተባበሩት የዓለም መንግስታት ድርጅት ሪፖርት እንዳስቀመጠው የእናቶች ሞት ምጣኔያችን በ2000 እንደ አውሮፓውያን አቆጣጠር ከነበረበት በ100,000 በህይወት ከተወለዱ ህጻናቶቻችን ውስጥ ወደ 953 ነበረ። ይሄ እንግዲህ የቱ ጋር እንደነበረን ለማስታወስ ነው። ይህ ቁጥር እንግዲህ አስቡት፣ ትልቅ ቁጥር ነው።
የእናትን ጤና በመጠበቅ በወሊድ ምክንያት የሚሞቱ እናቶችን ሞት ለመቀነስ በወሩ ብቻ ሳይሆን ሁሌም ታስቦ ጥንቃቄ ሊደረግ እንደሚገባ ሚኒስትሯ ገልጸው የጤና ሚኒስቴር የእናቶችን ሞት ለመቀነስና ቅድመ ጥንቃቄዎችን ለማድረግ ከተለያዩ ባለድርሻ አካላት ጋር እየሰራ ነው ብለዋል።
ለህጻናትና ለእናቶች ለጨቅላ ህጻናት ደግሞ ዋናዎቹ ስራዎቻችን ተደራሽነት፣ ከዛ ፍትሐዊነት ያለው፣ ከዛ ጥራት ያለው አገልግሎት ነው ማለት ነው። ለዛም እንግዲህ በተለይ በተለያዩ ቦታዎች ላይ የእናቶች ማቆያ ቤቶችን የማስፋፋት ስራ፣ ጤና ጣቢያዎቻችን ደግሞ አገልግሎታቸው ከፍ ያለ እንዲሆን እነዚህ ስራዎች ሲሰሩ ቆይተዋል። ባለሙያዎችንም አቅም ማሳደግ፣ ምክንያቱም ያለ ባለሙያዎቻችን የሚሰራ ስራ ስለሌለ የነሱን አቅም ማሳደግ የማሰልጠን ስራዎችም በሰፊው ሲሰራ ቆይቷል። በተለይ በምጥና ከምጥ በኋላ በሚኖሩ የደም መፍሰሶች ውስጥ የእናቶቻችንን ሕይወት ለረጅም ጊዜ ስናጣ ቆይተናል። ይህንንም ትኩረት በማድረግ ደግሞ የመጀመሪያው ያ እንዳይከሰት መከላከል ነው። ከዛም በኋላ ደግሞ ደም ማግኘት የሚችሉበትን አግባብ በፍጥነት እንዲያገኙ መስራት ነው። ከዚህም አንጻር ደግሞ የደም አቅርቦቶችን ለማሻሻል ባለፈው ዓመት ድረስ እንግዲህ የደም ባንኮቻችንን ቁጥር ስንመለከት ወደ 48 ነበሩን፣ ወደ 54 አድርሰናል አሁን ማለት ነው።
ጤና ሚኒስቴር እናት ከማርገዟ በፊት የቅድመ የጤና ምርመራ በማድረግ ጤናማ እናት እንድትሆን የህብረተሰቡን ግንዛቤ ለመጨመር በስራ ላይ መሆኑን ሚኒስትሯ ገልጸዋል።
በአህጉራችን በዓለማችን በእናቶች ሞት ብዙ ሰዎችን እናጣለን። ለዛም ነው ይህ ወር በተለይ የጤናማ እናትነት ወር ተብሎ እንዲታሰብ፣ ዓለም እንዲያስበው፣ ምን ሰርተናል፣ የቱንስ ቀይረናል፣ የቱስ ላይ ደግሞ ትኩረት ማድረግ አለብን የሚለውን እንድናስብ የተደረገው ማለት ነው። በተለይ ከእርግዝና በፊት የሚደረጉ preconception care የምንለው ማለት ነው። ያንን የማጠናከር ስራ እየሰራን ነው በብዙ ሆስፒታሎች፣ በብዙ ጤና ተቋማት። ይህም ደግሞ በተለይ በጤና ኤክስቴንሽን ሰራተኞቻችን ወደ ቤተሰቦች በመቅረብ ከእርግዝና በፊት የሚኖሩ ክብካቤዎችን መጨመር ማዘጋጀት ላይ ስራዎች እየሰራን ነው ማለት ነው። ይህ ግን ተጠናክሮ መቀጠል ያስፈልገዋል። ምክንያቱም ከእርግዝና በፊት ያለው ጊዜ ዋናው ጊዜያችን ስለሆነ የመድኃኒት አቅርቦት መቆራረጥ እንዳይኖር በተለይ የመድኃኒት ግብአቶችን ከማሻሻል አንጻር በሀገር ውስጥ ምርት የመተካት ስራዎችም ብዙ በሰፊው እየሰራን ያለ ነው። ለሚቀጥሉት ለሌሎች ለእናቶች ጤና የሚያስፈልጉንን ነገሮች ለማሟላት እድል የሚሰጠን ገና ብዙ ስራ የሚጠበቅብን ቦታ ነው ማለት ነው። ከመልክዓ ምድራችን ከሀገራችን መልክዓ ምድር አቀማመጥ አንጻር ከጤና ተቋማት ርቀትም አንጻር ብዙ ስራዎች ገና ብዙ ይቀሩናል ማለት ነው። ከዚህም አንጻር ሁሉም ጋር በመሆን ለእንደዚህ አይነት ቶሎ ተደራሽ ለመሆን በጤና ተቋማትን ወደ ተጠቃሚዎች የማቅረብ ስራ በሰፊው ትኩረት ሰጥተን የምንሰራ ይሆናል ማለት ነው።
ጤና ሚኒስቴር ጤናማ የሆነ እናትነትን ለማሳደግና እናት በወሊድ ምክንያት እንዳትሞት ሁሉም ትብብር ሊያደርግ ይገባል ብሏል።